አርቤናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም።
ለአባ ሕርያቆስ ለቅዱስ ኤፍሬም የተለመነች እመቤት ለሁላችንም ትለመነን። በቃል ኪዳኗ መድኃኔዓለም ሁላችንን ያስበን። አቡነ ዘበሰማያት።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ሰንበተ አይሁድ አለችና ከዚያች ሲለይ ሰንበተ ክርስቲያን አለ። ያውስ በከንቱ ነውን? ወበዛቲ ዕለት እሙነ ተፈጸመ ፍሥሓ ለቤተ ክርስቲያን እንዲል ሁለቱን ቀናት የሚያከብር የሆነ እንደሆነ ዓርብ በሰርክ ይወጣል፣ እሁድ በሰርክ ይወርዳል። አንዱን ቀን የሚያከብር የሆነ እንደሆነ ቅዳሜ በሰርክ ይወጣል፣ እሁድ በሰርክ ይወርዳል። እንዲህ እያለ ሲኖር ጌታ የሚመጣ በዕለተ እሁድ ነውና እንደወጣ በዚያው ይቀራል። በዚሁም ቀን እመቤታችን የብርሃን ልብሷን ለብሳ የብርሃን መጎናጸፊያዋን ተጎናጽፋ የብርሃን መነሳንስ ይዛ የብርሃን ጫማ ተጫምታ ከወትሮዋ ጊዜ ቀደም ብላ መጥታ ለምንት ኢወደስከኒ ፍቁርየ ኤፍሬም ትለዋለች። ቀደም ብላ እስከመጣች ስለምን ለምንት ኢወደስከኒ አለችው ቢሉ የሕሊናውን የልቦናውን አውቃ እርሱም በገድል ተቀጥቅጦ ነዋሪ ስለሆነ ጥቂት ወይንን ጠጥቶ እረፍትን ሽቶ ነበረና ጳውሎስ ጢሞቴዎስን ኢትስተይ ማየ ዕራቆ ኅዳጠ ወይነ ቶስሕ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ እንዳለው ነው። በዚህም ቀን ዛቲ ዕለት ዐባይ ወክብርት ይላታል። እሷም ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴያቲሃኒ የዐብያ እምኵሎን ውዳሴያት ትለዋለች። እርሱም ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። እርሱም ተባርኮ ታጥቆ እጅ ነስቶ ምስጋናዋን ይጀምራል። በዚህችም ቀን በቤተ መቅደስ ውስጥ ባሉት ንዋያት በመሶበ ወርቅ፣ በተቅዋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን እየመሰለ ሲያመሰግናት አድሯል። ውዳሴ ዘሰንበት፣ ውዳሴ በሰንበት፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት። ይሄውም አንድ ነው፣ ቃለ ጸሐፊ ነው። በሰንበት የሚጸለይ፣ በሰንበተ ክርስቲያን የሚነበብ፣ በሰንበተ ክርስቲያን የሚተረጎም፣ በሰንበተ ክርስቲያን የሚደገም አምላክን የወለደች የእመቤታችን የድንግል ማርያም ምስጋናዋ ሲል ነው። እርሱ ግን ተሰመይኪ ፍቅርተ ኦ ቡርክት እምአንስት ብሎ ይጀምራል።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ንዕድ ክብርት ሆይ ከሴቶች ተለይተሽ የሥላሴ ባለሟል ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን።
ከተለዩ የተለየሽ፣ ከተወደዱ የተወደድሽ፣ ከተከበሩ የከበርሽ፣ ከተመረጡ የተመረጥሽ፣ ቅዱሳን ኪሩቤል የተሳሉብሽ፣ ቅዱሳን ካህናት የሚያመሰግኑብሽ ሁለተኛ ክፍል አንቺ ነሽ።
ወውስቴታ ጽላተ ኪዳን።
ሕግ የተጻፈባት ጽላት ያለብሽ፣ ሕጉን ኪዳን ይለዋል፣ ብትጠብቁት ይጠብቃችኋል ብሎ ኪዳን ተካሂዶበታልና።
10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
ኪዳን ያለውንም በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ናቸው። በአጻብዐ እግዚአብሔር አለ፣ በግብረ አምላካዊ ተገኝተዋልና።
ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ።
ከስመ ሥጋዌው የሚቀድም ስሙን አስቀድሞ በየውጣ ነገረን። ወለውእቱ መቅድመ ቃል ይባርክዎ ወአንተሰ እምላዕሉ ጥበብ ቀዳሚሃ ንጽሕት ይእቲ ቀዳሚሁ ቃል እንዲል፣ አንድም ከስመ ሥጋዌው የሚቀድም ስሙን በዮድ ፊደል ኢታምልክ ባዕደ አምላከ ዘእንበሌየ ብሎ ነገረን። ዮድ ለአሌፍ 10ኛ እንደሆነች ኢታምልክም ለኢትፍቱ 10ኛ ናትና አንድም ከስመ ሥጋዌው የሚበልጥ ስሙን አስቀድሞ በየውጣ ነገረን። ቀዳሜ ፍጥረቱ ብሔሞት ቀዳሚሆሙ ለአሕዛብ አማሌቅ እንዲል። አንድም የውጣ በአገራቸው እዝል ቅጽል የለባትም አንዲት ሰረዝ ናትና፣ በአገራችንም 10 እዝል ቅጽል የለባትም አንዲት ሰረዝ ናትና። አንድም ዋህድ እግዚአብሔር ቃል በማኅፀንዋ እንደሚቀረጽ ከጽላቱ ላይ አሰርቱ ቃላትን ጽፎ በማኖሩ ነገረን። ታሪክ። እስራኤል ከግብፅ በወጡ ጊዜ ሙሴ አሮንና ሆርን ከተማ ጠባቂ አድርጎ ኢያሱን አስከትሎ ወደ ምድረ ሲና ወደ ደብረ ሲና ቢወጣ ስድስቱን ቀን ቃል ለቃል እያነጋገረው 34ቱ ቀን በልቦናው የሳለበትን እየነገረ ሲያጽፈው ሙሴ ቢዘገይባቸው እስራኤል ወደ አሮን ዘንድ ሂደው አሮን አሮን ግበር ለነ አማልክተ እለ የሐውሩ ቅድሜነ ወእለ ይጸብኡ ጸረነ እስመ ዝኩሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ከመ ምንተ ኮነ። ያ ሙሴ አመሌ አመሌ ሲል በደብረ ሲና ያያት እሳት በልታው እንደሆነ ወይም ወደ ባህር ኤርትራ ተመልሶ ባህር አስጥማው እንደሆነ ሙሴ የሆነውን አድራሻውን አናውቅምና በፊታችን የምናያቸው በፊታችን የምናየው በእጃችን የምንዳስሰው ከጠላት እጅ የሚያድነን አምላካችን ጣዖትን ስራልን አሉት። እርሱም እምቢ ብላቸው እስራኤል ቁጣን ናቸውና በድንጋይ ቀጥቅጠው ይገሉኛል። እምቢ ብላቸው ደግሞ እምቢ ብላቸው እስራኤል ቁጡዓን ናቸውና በድንጋይ ቀጥቅጠው ይገሉኛል። እሺም ብላቸው ፈጣሪን እበድላለሁ ብሎ እንግዲያውስ እስራኤላውያን ወርቅ፣ ገንዘብ፣ ብር ወዳዶች ናቸውና ዛሬ ነገ ሲሉ ወንድሜ ይደርስልኛል እኔም ከነገር እድናለሁ ብሎ አዋጅ አሳውጆ ወንዶቹንም ሴቶቹንም ሰብስቦ ከግብፅ ያመጣችሁትን ወርቃችሁን ሁሉ አምጡ አላቸው። እነሱም ሰይጣን አነሳስቷቸዋልና እንዋል እንደር ሳይሉ በዕለቱ አምጥተው ሰጡት። እርሱም ወደ እሳት አስነድዶ ጉድጓድ አስምሶ ወደ እሳቱ ቢጥለው አንዱ ቀንድ የወርቅ አንዱ ቀንድ የብር ጅራቱ ደግሞ የሐር የሆነ ምስል ወጥቶ ቆመ። ይሄስ ምትሃት ነው፣ ምትሃት ይመስላል ብሎ ተድበልብሎ ወጥተዋል። ከዚህ በኋላ በፍና ተሳልቆ ጌሰም በዓለ እግዚእ፣ ነገ የጌታችሁ የአምላካችሁ በዓል ነው አላቸው። እነርሱም ጣዖቱን አቁመው ተረፈ መሥዋዕቱን በልተው ሲያጨበጭቡ ሲያጨበጭቡ ሲዘፍኑ ሙሴ ሙሴ አበሱኒ እስራኤል ሕዝብከ አለው። አሁን ጠብ ተጀመረ። ሕዝቤ ሲላቸው የነበሩትን ሕዝብከ አለው። ኅድገኒ እትስዮሙ ለእሉ ሕዝብ ወእሠይመከ ውስተ ሕዝብ ክቡድ አለው። እነዚህን ሕዝብ ላጠፋቸው ነው፣ ልደመስሳቸው ነው። አንተንም በታላቅ ሕዝብ ላይ ሾመሃለው፣ ማራቸው፣ ይቅር በላቸው አትበለኝ አለው። እምትስዮሙ ለእሉ ሕዝብ ጠስየኒ እመጽሐፍከ እግዚኦ ዘጸሐፍከኒ። እነዚህን ሕዝብ ከምታጠፋ አብርሃም፣ ይስሐቅ፣ ያዕቆብ ከተመዘገቡበት የሕይወት መጽሐፍ እኔን ደምስሰኝ አለው። እንግዲያስ ወሪደከ ኰንን ሕዝበ፣ ውረድና ቅጣቸው፣ አስተምራቸው፣ ተቆጣቸው፣ ገስጻቸው አለው። ከዚህ በኋላ በጽላቱ ላይ አሰርቱ ቃላትን ጽፎ ሰጠው። እርሱም ተቀብሎ ኢያሱን አስከትሎ ሲሄድ ምንት ዘእሰምዕ ድምፀ ጸባኢት እለ ይትኄየሉ ለጸብእ አለው። አኮ ድምፀ ጸባኢት እለ ይትኄየሉ ለጸብእ አላ ድምፀ መልእክቱ ለወይን ድምፀ ፍላሁ ይላል፣ ድምፀ ፋህሉም ይላል። እስራኤል ጉሽ ጠጅ ጠጥተው ሲዘፍኑ ቢያጨበጭቡ ነው እንጂ ይህ የአርበኛ የሰልፈኛ ድምፅም አይደል አለው። ከዚያው ከቦታው ሲደርስ እስራኤላውያን ጣዖቱን አቁመው ተረፈ መሥዋዕቱን በልተው ሲያጨበጭቡ ሲዘፍኑ ቢያያቸው ደንግጦ ከእጁ የያዘው ጽላቱ ተሰበረበት። ዛሬም ከካህናት እጅ ጽንሐ መስቀል ወድቆ እንደሚሰበር አንድም በጽላቱ ጣዖቱን መታው፣ ጽላቱም ጣዖቱም ተሰበረ። ከዚህ በኋላ ወርቁን አስፈጭቶ በውሃ በጥብጦ ጠጡ አላቸው። ቢጠጡ ደግሞ ከከንፈራቸው ከግንባራቸው የጣዖት ፍቅር ፍቅረ ጣዖት ያለባቸው ሁሉ እንደ ድምፅ እንደ ለምጽ ያለ ምልክት ወጠባቸው። ያንን ምልክት አድርጎ ሌዋውያኑን ከበር አቁሞ በሏቸው አትማሯቸው ብሎ አባት ልጁን ልጅ አባቱን ወንድም ወንድሙን አይማረው ብሎ እስከ 3000 ያህል አስፈጅተዋል። አንፈስክምዎ ለእግዚአብሔር እስኪላቸው ድረስ። ከዚህ በኋላ ወደ እግዚአብሔር ቢያመለክት ቀርብ ከመ ቀዳሚያት አለው። እንደ ቀደመው አስመስለህ ቀርጸህ አምጣ አለው። እንደ ቀደመው አስመስሎ ሰጠው። ከዚህ በኋላ ቃሉ በግብረ አምላካዊ ተገኘ። ይኸው ምሳሌ ነው። የቀደመው ታቦት የአዳም ምሳሌ ሁለት መሆኑ፣ የነፍስና የሥጋው ሁለት መሆኑ፣ የነፍስና የሥጋው ቃሉ በግብረ አምላካዊ ለመገኘቱ፣ አዳም እንበለ ዘርእ ለመገኘቱ ምሳሌ፣ የኋላው ጽላት የእመቤታችን ምሳሌ፣ ቀር ከመ ቀዳሚያት እመቤታችን ከዘርአ ብእሲ ከኢያቄምና ከሐና ለመገኘቷ ምሳሌ፣ ቃሉ የጌታ ምሳሌ በግብረ አምላካዊ ለመገኘቱ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በኅቱም ድንግልና እንበለ ዘርአ ብእሲ ከእመቤታችን ለመወለዱ ምሳሌ፣ የቀደመው ጽላት የዕንቁ ነው፣ የኋላው ጽላት የእብነ በረድ ነው።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ሳይለወጥ ከአንቺ ሰው የሆነ።
ወኮነ ዐራቄ ለሐዲስ ኪዳን።
ለወንጌል ሊቀ ካህናት ለመንግሥተ ሰማያት አስታራቂ የሆነ። ሐዲስ ኪዳን ወንጌል፣ ብሉይ ኪዳን ኦሪት፣ ሐዲስ ኪዳን መንግሥተ ሰማያት፣ ብሉይ ኪዳን ምድረ ርስት።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በከበረ ደሙ ፈሳሽነት በአጸደ ሥጋ በአጸደ ነፍስ ያሉትን አዳነ። አንድም ውሒዝ አለ፣ ክዒው አላለም። ክዒው ከቅርብ ነው፣ ውሒዝ ግን ከሁሉ ነውና። አንድም በዕለተ ዓርብ በቀኖት የፈሰሰው ደሙን መላእክት በአውራ ጣታቸው ይዘው ወደ ዓለሙ ሁሉ ረጭተውታል። ይህንን ሲያህል አይደፍሩም ብሎ በጽዋዐ ብርሃን ተቀብለው በዓለሙ ሁሉ ረጭተውታል። ዛሬም እግዚአብሔር ባወቀ በዓለሙ ሁሉ የሚሰሩት አብያተ ክርስቲያናት፣ የሚታነጹት አብያተ ክርስቲያናት ሁሉ ደሙ የፈሰሰባቸው ደሙ የነጠበባቸው ነውና። ታሪክ ጳልቃን ጣልቃን የሚባሉ አዕዋፍ አሉ። እነዚህም ልጆቻቸውን ይወዳሉ። ተንከባክበው አቅፈው ደግፈው ያኖሯቸዋል። ልጆቹም ተጫወትን ብለው ፊታቸውን ይጸፏቸዋል። እነሱም ይሰማቸውና አንገታቸውን ቆርጠው ይገሏቸዋል። በሦስተኛው ቀን ከአባታቸውም ቢሉ ከእናታቸው ጎን ደም ቀብተው ያስነሱባቸዋል። ጳልቃን ጣልቃን የተባሉ ሥላሴ ናቸው። ልጆቻቸውን ይወዳሉ። አዳምና ሔዋንን በልጅነት አክብረው በገነት አኑሯቸዋል። ፊታቸውን እንደ መጽፋት አምላክነትን ሲፈልጉ ተገኝተዋል። በሦስተኛው ቀን ከአባታቸውም ቢሉ ከእናታቸው ጎን ደም ቀብተው እንደማስነሳት አንተ አቡነ ወአንተ እምነ የተባለ ጌታ በደሙ ፈሳሽነት ዓለሙን ለማዳኑ ምሳሌ።
ሰአሊ ለነ ቅድስት።
በከበረ ደሙ ፈሳሽነት በአጸደ ሥጋ በአጸደ ነፍስ ያሉትን ካዳነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን።
ወበእንተዝ ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ።
መጽሐፍ ላለፈውም ለሚመጣውም አጸፋ ይሰጣል። አምላክን የወለድሽ እመቤታችን ሆይ፣ ስለዚህ እናከብርሻለን፣ እናገንሻለን፣ ከፍ ከፍም እናደርግሻለን።
ንጽሕት ኵሎ ጊዜ።
ንስእል ኵሎ ጊዜ ብሎ ይገጥመዋል። ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ፣ ሁልጊዜ ንጽሕት የምትሆኚ።
ንስእል ወናንቃዕዱ ኀቤኪ።
ዓይነ ልቦናችንን ዓይነ ሕሊናችንን ወደ አንቺ እንሰቅላለን።
ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ሰውን ከሚወደው ሰው ከሚወደው ከልጅሽ ይቅርታን እናገኝ ዘንድ።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ።
ሰምሸርሸጢን ከሚባል ከማይነቅዝ እንጨት የተቀረጸ በውስጥም በውጭም በወርቅ የተለበጠ ታቦት።
ይትሜሰል ለነ ዘእግዚአብሔር ቃለ።
አካላዊ ቃልን ይመስልልናል። አንድም መመሳሰል የጋራ ብሎ ታቦት የእመቤታችን ምሳሌ፣ ዕፅ ዘኢይነቅዝ የአብርሃም ምሳሌ። ምነው አብርሃምን ዕፅ ዘኢይነቅዝ የማይነቅዝ እንጨት አለው? በአምልኮተ ጣዖት አይለወጥምና። አንድም ታቦት የጌታ ምሳሌ፣ ዕፅ ዘኢይነቅዝ የእመቤታችን ምሳሌ። ምነው እመቤታችንን ዕፅ ዘኢይነቅዝ የማይነቅዝ እንጨት አላት? በኃጢአት አትለወጥምና። አንድም ታቦት የጌታ ምሳሌ፣ ዕፅ ዘኢይነቅዝ የአብ ምሳሌ። አሁን ዘግቡር ሲል ያውካል።
ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ።
መለወጥ መለየት ሳያገኘው ካንቺ ሰው የሆነ።
መለኮት ንጹሕ ዘአልቦ ሙስና።
ንጹሕ ከተድህሮ ከተፈልጦ አንድም መለወጥ መለየት የሌለበት ንጹሕ መለኮት።
ዘዕሩይ ምስለ አብ።
ከአብ ጋር በዕሪና ያለ።
ወቦቱ አብሰራ ለንጽሕት።
ባለመለወጡ አለመለወጧን፣ ባለመለየቱ አለመለየቷን ነገራት። አንድም በእጽ ዘኢይነቅዝ ነገራት፣ አንድም በገብርኤል አድሮ ነገራት። ለልየ ላእከ ኮንኩ ለርእስየ ወአብሰርክዋ ለድንግል ወላዲትየ ወአስተርአይክዋ በአምሳለ ገብርኤል መልአክ እንዲል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
ዘር ምክንያት ሳይሆነው ከጥበቡ ሁሉ በሚበልጥ ጥበቡ እንደኛ ሰው የሆነ። ምነው ከጥበቡ በሚበልጥ ጥበቡ አለ? ዓለምን ከፈጠረበት ጥበቡ ይልቅ ሰው ሆኖ ዓለምን ያዳነበት ጥበቡ ይበልጣልና ከጥበቡ በሚበልጥ ጥበቡ አለ። አንድም በፍጹም ጥበቡ ያለ ዘርአ ብእሲ ዘር ምክንያት ሳይሆነው እንደኛ ሰው ሆነ።
ዘተሰብአ እምኔኪ ዘእንበለ ርኵስ።
አደፍ ጉድፍ ሳያገኝሽ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ደመረ መለኮቶ።
ደሚሮ መለኮቶ ሲል ነው። መለኮቱን አዋህዶ።
ሰአሊ ለነ ቅድስት።
መለኮቱን አዋህዶ ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ታቦትን እዚህ ይናገራሉ። ሸምሸርሸጢን ከሚባል ከማይነቅዝ እንጨት አቆልቋዩ 2 ክንድ ከስንዝር፣ ቁመቱ ክንድ ከስንዝር፣ ርህቡ ክንድ ከስንዝር አድርገህ ቅረጽ። በውጭም በውስጥም በወርቅ ለብጠው። አራት ቀለበት ሁለት መሎጊያ አበጅለት። ምስሃሉንም አቆልቋዩ 2 ክንድ ከስንዝር፣ ርህቡ ክንድ ከስንዝር አድርገው። ለዚህም ቁመት የለውም። ሁለቱንም ኪሩቤል እንደሚናተፍ አውራ ዶሮ አድርገህ ሳልበት። በዙሪያውም ፈለግ አውጣበት። የማይረጋ ብፅብፅ ወርቅ አፍስበት አለው። ይኸውም ምሳሌ ነው። አቆልቋይ ምስሃሉ ሞላልነቱ 2 ክንድ ከስንዝር ከአዳም እስከ ኖህ ያለው ዘመን ነው። ይህም ዘመን 2256 ዘመን ነው። በዚህም ዘመን አርአያ ድንግል ታቦተ ኖህ ለመገኘቷ ምሳሌ፣ አንድም ቁመቱ 2 ክንድ ከስንዝር ያለው ከኖህ እስከ ሙሴ ያለው ዘመን ነው። በዚህም ዘመን 1600 ይሆናል። በዚህም ዘመን አርአያ ድንግል የምትሆን ታቦተ ሙሴ ለመገኘቷ ምሳሌ ርህቡ ክንድ ከስንዝር ያለው ይሄውም ከኖህ እስከ ሙሴ፣ ይሄውም ከሙሴ እስከ እመቤታችን ያለው ዘመን ነው። ይህ ዘመንም 1600 ዘመን ነው። በዚህም ዘመን አማናዊት ድንግል ማርያም ለመገኘቷ ምሳሌ፣ በዚህም ዘመን አማናዊት ድንግል ማርያም ለመገኘቷ ምሳሌ፣ ታቹ የንጹሐን አበው ምሳሌ፣ ሁለቱ መሎጊያዎች የፍቅረ ቢጽና የፍቅረ እግዚአብሔር ምሳሌ፣ አራቱ ቀለበቶች በሰሚ በርኢ በገሲስ በአጼኖ ንጽሕት ናትና፣ ሁለቱ ኪሩቤል የመልአከ ዕቃቢና የመልአከ መበስር ምሳሌ፣ በዓመት ሊቀ ካህናቱ አንድ ጊዜ ወደ ቅድስተ ቅዱሳን ሲገባ በሁለቱ ኪሩቤል መካከል ድምፅ ሰምቶ ይወጣ ነበርና እመቤታችንም በመልአከ ዕቃቢ ተጠብቃ በመልአከ መበስር ተበስራ ዜና ሰምታ ድምፅ ሰምታ አምላካችንን ለመውለዷ ምሳሌ፣ አንድም የሆርንና የሶፊያ ምሳሌ እመቤታችን ባስልዮስን አትለያቸው ከአጠገቤ ሳላቸው ብለዋለችና ፈለግ የልቦናዋ ምሳሌ፣ አንድም ሁለቱ ኪሩቤል የዮሴፍና የሰሎሜ ምሳሌ በሐዘኗ በመከራዋ በስደቷ አልተለዩዋትምና ፈለግ የልቦናዋ ምሳሌ፣ ብፅብፅ ወርቅ የሁከት መንፈሳዊ ምሳሌ፣ ሁከት መንፈሳዊ ከልቦናዋ አልተለያትምና።
መቅደስ ዘይኬልልዋ ኪሩቤል ለሥዑላን በሥዕለ እግዚአብሔር።
እግዚአብሔር በፈጠራቸው በኪሩቤል አምሳል ሙሴ የሳላቸው ኪሩቤል የሚጋርዱሽ መቅደሰ ሙሴ አንቺ ነሽ። አንድም እግዚአብሔር በፈጠራቸው በኪሩቤል አምሳል ሰሎሞን የሳላቸው ኪሩቤል የሚጋርዱሽ መቅደሰ ሰሎሞን አንቺ ነሽ። አንድም ኦ መቅደስ ዘኮነ ለሊሁ እግዚአብሔር ሊቀ ካህናት እንዲል ጌታ በማኅፀንሽ ያደረብሽ አማናዊት መቅደስ አንቺ ነሽ።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
መለወጥ መለየት ሳያገኘው አካላዊ ቃል ካንቺ ሰው ሆነ።
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
ለጊዜውም ለዘላለሙም ስለ ነፍስም ስለ ሥጋም ይደጋግመዋል። በነፍስም በሥጋም በአፍአም በውስጥም የሠራነውን ኃጢአታችን የሚያስተሰርይልን።
ሰአሊ ለነ ቅድስት።
በአፍአም በውስጥም በነፍስም በሥጋውም የሠራነውን ኃጢአታችን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
ኅቡእ መና ያለብሽ መሶበ ወርቅ አንቺ ነሽ። መሶበ ወርቅን ሸምሸር ሸጢን ከሚባል ከማይነቅዝ እንጨት ሥራ። በውጭም በውስጥም በወርቅ ለብጠው፣ ገሞር ሙሉ መና ጊዜ ሳትወስን አኑርበት አለው። ይኸውም ምሳሌ ነው። መሶብ የእመቤታችን ምሳሌ፣ ወርቁ የንጽሕናዋ የቅድስናዋ ምሳሌ፣ መና የጌታ ምሳሌ፣ ገሞር ሙሉ መና ጊዜ ሳትወስንበት አኑርበት ማለቱ እግዚአብሔር መና እያወረደ ቢመግባቸው ለጊዜው ክደውታልና ዘለፋ ሊሆንባቸው፣ ለፍጻሜው ደግሞ ይህን ሁሉ ዘመን ሲኖር ላለመለወጡ፣ ጌታ ሰው ሲሆን አምላክነቱ ላለመለወጡ ምሳሌ።
ኅብስት ዘወረደ እምሰማያት።
አኮ ሙሴ ዘወሀበክሙ ውእተ ኅብስተ እንዳለው ያይደለ፣ ይህስ እንጀራ ሙሴ የሰጣችሁ አይደለም እንዳለው ያይደለ ከሰማይ የወረደ ኅብስት።
ወሃቤ ሕይወት ለኵሉ ዓለም።
አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው ያይደለ፣ አባቶቻችሁ በምድረ በዳ መና በሉ ሞቱም እንዳለው ያይደለ፣ የዘላለም ሕይወትን ዘላለማዊ ሕይወትን የሚያድል።
ሰአሊ ለነ ቅድስት።
ኅብስተ ሕይወት ከተባለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ለብዎውን አእምሮውን ሳይብን አሳድሪብን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ።
ብርሃንነት ያለውን ፋና የተሸከምሽ አማናዊ ተቋም መቅረዝ አንቺ ነሽ። ተቋመ ወርቅን መክሊተ ወርቅ አድርገህ ሥራ ብሎታል። እንዳይፈነገል ከታች እንደ ጽዋ ያለ እግር አበጅለት አለው። ከታች አንድ መሸቢያ አድርገህ ተወው። ከላይም በሦስት መሸቢያ ሰባት አዕጹቅ አውጣለት። ሦስቱ ከወዲህ ሦስቱ ከወዲያ፣ መሀለኛውን ስረወጥ አድርገው። በመሀለኛው የተቀዳው ዘይት በስድስቱ እንዲመላ አድርገው። ሰባት ምንባረ ፈትል አድርግበት። ለዚህም ማፈኛ መኮስተሪያ ወለባ አድርግበት። ይኸውም ምሳሌ ነው። ተቋም የዘመን ምሳሌ፣ ከታች አንድ መሆኑ በዘመነ አበው መጻሕፍት ላለመጻፋቸው ምሳሌ፣ ከላይ በሦስት መሸቢያ ሦስት አዕጹቅ አድርግበት አለው። በሦስቱ ዘመናት መጻሕፍት ለመጻፋቸው ምሳሌ። እነዚህም ዘመናት ዘመነ መሳፍንት፣ ዘመነ ነገሥት፣ ዘመነ ካህናት ናቸው። ሰባተኛው መሀለኛው ስረወጥ የወንጌል ምሳሌ፣ እስመ ሳብዓይ ንባቡ ለእግዚአብሔር እንዲል፣ አዕጹቅ የሰብአ ሥላሴ የሐዋርያት የመምህራን ምሳሌ። አዕጹቁን የሚያሳየው ብርሃኑ ነውና እውቀትን መግለጽ ምስጢርን መግለጽ ለካህናት፣ ለመምህራን፣ ለሐዋርያት ተሰጥቷቸዋልና። አንድም ተቋም የእመቤታችን ምሳሌ ሰባት መሆኑ ሰባት ቁጥር በዕብራውያን ዘንድ ፍጹም ለመሆኑ እስመ ኍልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንዲል እመቤታችንም በንጽሕና በቅድስና በድንግልና ፍጽምት ናትና። አንድም ተቋም የጌታ ምሳሌ በመሀለኛው የተቀዳው ዘይት በስድስቱ በሰባቱ እንዲሞላ ጌታችንም መንፈስ ቅዱስን የሚያድል ሆነዋልና።
ዘውእቱ ብርሃኑ ለዓለም።
ለሰው ሁሉ እውቀትን የሚገልጽ ሆነ።
ብርሃን ዘእምብርሃን ዘአልቦ ጥንት።
ጥንት ከሌለው ከእውነተኛ ብርሃን የተገኘ እውነተኛ ብርሃን።
አምላክ ዘእምአምላክ ዘበአማን።
ከባሕርይ አምላክ የተገኘ የባሕርይ አምላክ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ካለመለወጥ ካንቺ ሰው የሆነ።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
ሰው በመሆኑ በድንቁርና በቀቢጸ ተስፋ እንኖር ለነበርነው እውቀትን ገለጸልን።
ወአርትዐ እገሪነ ውስተ ፍኖተ ሰላም።
እግረ ልቦናችንን ወደ ሕገ ወንጌል ጎዳና አቀናልን።
በምስጢረ ጥበቡ ቅዱስ።
ልዩ በሆነ ጥበቡ ባደረገው ሥጋዌ።
ሰአሊ ለነ ቅድስት።
ልዩ በሆነ ጥበቡ ባደረገው ሥጋዌ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድርብን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
እሳትነት ያለው ፍህም የተሸከምሽ፣ እሳትነት ያለውን ፍህም የተሸከምሽ የወርቅ ማዕጠንት፣ ማዕጠንተ ወርቅ አንቺ ነሽ። ማዕጠንተ ወርቅን ሸምሸርሸጢን ከሚባል ከማይነቅዝ እንጨት ቅረጽ፣ በውጭም በውስጥም በወርቅ ለብጠው፣ በግራና በቀኝ ሁለት አቅርንት አውጣለት፣ አራት ቀለበት ሁለት መሎጊያ አድርግበት። ከዚህ በኋላ ሰንድሮስ የሚባል ነጭ ዕጣን ፈጭተህ አኑር። እሳቱን ፍህሙን ጨምርበት። ከዚያ በላይ ዕጣኑ አድርገህ በወርቅ ዘንግ አዋህደው አለው። ይኸውም ምሳሌ ነው። ማዕጠንተ ወርቅ የእመቤታችን፣ ወርቁ የንጽሕናዋ የቅድስናዋ፣ ዕጣን የትስብእት ምሳሌ፣ ፍህም የመለኮት ምሳሌ፣ የወርቅ ዘንጉ የመንፈስ ቅዱስ ምሳሌ፣ የከፈለ የፈጠረ ያዋሃደ እርሱ ነውና አቅርንት የሥልጣነ እግዚአብሔር ምሳሌ።
ቡሩክ ዘነሥአ እመቅደስ።
ቡሩክ አሮን ከቤተ መቅደስ ይዞሽ የወጣ የወርቅ ማዕጠንት፣ ማዕጠንተ ወርቅ አንቺ ነሽ። እስራኤል ቸነፈር ቢፈጃቸው ወደ ሙሴ ዘንድ ሂደው ሙሴ ከእኛ ጥፋት፣ ኃጢአት፣ ስህተት ከእግዚአብሔር ይቅርታ ምሕረት አይታጣምና ወደ እግዚአብሔር ለምንልን አማልደን አሉት። እርሱም ወደ እግዚአብሔር ቢያመለክት እግዚአብሔርም ሙሴን እንዲህ አለው፣ አሮን ወንድምህ ማዕጠንተ ወርቅ ልብሰ ተክህኖውን ለብሶ፣ ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሕያዋኑን በአንድ ወገን ሕሙማኑን በአንድ ወገን አድርጎ በመካከላቸው ቢያጥንላቸው ደዌው ከሕሙማኑ ወደ ሕያዋኑ አይተላለፍባቸውም አለው። ወነሥአ ኤፉደ ቅኔሁ ዘጸሎት ከተረ መዓተ ወአይሥአ መቅሠፍተ ወፈለጠ ላዕለ ሕያዋን ወሙታን እንዲል። በዚያን ጊዜ አሮንም ወደ ቤተ መቅደሱ ገብቶ ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሕያዋኑን በአንድ ወገን ሕሙማኑን በአንድ በኩል አድርጎ በመካከላቸው ቢያጥንላቸው ደዌው ከሕሙማኑ ወደ ሕያዋኑ የማይተላለፍ ሆነ። ጌታም ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው በሆነ ጊዜ ፍዳ መርገም የማይተላለፍ ሆነ። አንድም ብሩክ አብ ከአብርሃም ባሕርይ የመረጠሽ መቅደስ አንቺ ነሽ። ምነው አብርሃምን መቅደስ አለው ቢሉ ማኅደረ እግዚአብሔር ነውና። አንድም ብሩክ ዘካርያስ ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
በአፍአ በውስጥ በነፍስ በሥጋ የተሠራውን ኃጢአት የሚያስተሰርይልን።
ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ።
ይኸውም ካንቺ ሰው የሆነ አካላዊ ቃል ነው።
ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ራሱን ለአባቱ የተወደደ መሥዋዕት አድርጎ ያቀረበ። ወአንከረ አብ እምዝንቱ መሥዋዕት እንዲል።
ሰአሊ ለነ ቅድስት።
ራሱን የተወደደ መሥዋዕት አድርጎ ለአባቱ ካቀረበ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ።
አካላዊ ቃል እግዚአብሔር ወልድን የወለድሽልን መልካሚቷ ርግብ እመቤታችን ሆይ ተፈሥሒ፣ ደስ ይበልሽ።
አንቲ ውእቱ ጽጌ መዓዛ ሠናይ።
ዘመዓዛሃ ሠናይ ሲል ነው። ጽጌ የእርሷ መዓዛ የልጇ።
አንድም ጽጌ የእርሷ መዓዛ የንጽሕና የቅድስናዋ ምሳሌ።
እንተ ሠረጸት እምሥርወ እሴይ።
ከእሴይ ስር የተገኘች አለ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢሉ አብርሃም፣ ወደ ታች ቢሉ ዳዊት።
ሰአሊ ለነ ቅድስት።
ሰናይ መዓዛ ከተባለው ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ።
ሳይተክሏት የበቀለች፣ ውሃ ሳያጠጧት የለመለመች፣ ያፈራች፣ ያበበች፣ ያፈራች የአሮን ተክል ነበረች።
ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን።
አምላካችንን በመውለድሽ አንቺም እንደ እርሷ በእውነት ተባልሽ። ታሪክ። ደቂቀ ሮቤል በሙሴ፣ ደቂቀ ቀዓት በአሮን በምቀኝነት ተነሳሱባቸው። እኛ የበኩሩ የሮቤል ልጆች አይደለምን? እኛስ ሌዋውያን አይደለምን? ብለው በአንድ ላይ ብንነሳ ሕዝቡ ምቀኝነት መሆኑ ያውቁብናልና በሙሴ እጅ አድርገን እኛ ክህነቱን በእጃችን ስናስገባ እናንተ ደግሞ በእኛ እጅ አድርጋችሁ ምስፍናውን ትይዛላችሁ ብለው ወደ ሙሴ ዘንድ ሂደው ሙሴ ሥጋ በገበታ ሹመት በተርታ ነውና ሹመን አሉት። ሙሴም አሮን ከእግዚአብሔር አግኝቶታልና ከእግዚአብሔር አግኝታችሁ ተሾሙ አላቸው። ይሄማ ለወንድሙ ቢያደላ አይደለምን ብለው ማዕጠንተ ብርታቸውን ይዘው ልብሰ ተክህኗቸውን ለብሰው ወደ መቅደሱ ሊያጥኑ ገቡ። ሙሴና አሮን ከውስጥ ቢያገኟቸው ገረመሟቸው ይላል። ከዚህ በኋላ ከቅታሬው ጢስ የጢሱ ቅታሬ በላቸውና ልብሳቸውን ሳይነካ ሰውነታቸውን እንደተለበለበ ግንድ አድርጎታል። ሙሴም ወደ እግዚአብሔር ቢያመለክት በልብሳቸው እያጎናጸፍክ አውጥተህ ጣላቸው ብሎታል። ወተቀደሳ ማዕጠንታቲሆሙ በነፍሳቲሆሙ እንዲል እርሱም በልብሳቸው እያጎናጸፈ ወስዶ ጥሏቸዋል። ዳታን አቤሮንና ቆሬ ደግሞ ከነ ልጆቻቸው፣ ከነ ቤተሰቦቻቸው፣ ከነ ሀብታቸው ምድር ተከፍታ ውጣቸዋለች። በዚህ ጊዜ ወደ እግዚአብሔር እያመለከቱ የሚያስፈጁን፣ ኃጢአታችንን እያሳሰቡ የሚያስፈጁን እነዚህ አይደለሙን ብለው ድንጋይ አንስተው ሊቀጠቅጧቸው ባሰቡ ጊዜ ሙሴና አሮን ወደ ደብተራ ኦሪት ገቡ። ተከትሏቸው ቢገቡ ደብተራ ብርሃን ተተከለ፣ ጌታቸው መጣ ብለው ጥሏቸው ሂደዋል። ከዚህ በኋላ እግዚአብሔር አሮንን እንዲህ አለው፣ አሮን እስከ መቼ ድረስ እንደዚህ ትሆናለህ? ክህነት ከቤትህ እንዳይወጣ ምልክት እሰጥሃለሁ። ሙሴ ወንድምህ የ12ቱን ነገደ እስራኤል በትሮቻቸውን ሰብስቦ በቀዳማይ ሰዓተ ሌሊት አስገብቶ በቀዳማይ ሰዓተ መዓልት ያውጣው አለ። አሮንም የሌዊ በትር ነበረችውና ያችን በትር ሰጠ። በዚህ ጊዜ ሙሴ የ12ቱን ነገደ እስራኤል 12ቱን በትሮቻቸው ይዞ በቀዳማይ ሰዓተ ሌሊት አስገብቶ በቀዳማይ ሰዓተ ሌሊት ቢያወጣው የአሮን በትር ሳይተክሏት በቅላ ውሃ ሳያጠጧት ለምልማ አብባ 12 በኩረ ለሚን አፍርታ ተገኘች። እመቤታችንም በቤተ መቅደስ 12 ዓመት ኑራ እንበለ ዘርአ ብእሲ ጌታችንን ጸንሳ ወልዳ ተገኝታለችና።
ዘእንበለ ዘርእ መጽአ ወአድኀነነ።
ዘር ምክንያት ሳይሆነው ሰው ሆኖ አዳነን።
ሰአሊ ለነ ቅድስት።
ዘር ምክንያት ሳይሆነው ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ሰአሊ ለነ ኦ ምልእተ ጸጋ።
ምልእተ ጸጋ ምልእተ ክብር ሆይ ከቅዱሳን ሁሉ ይልቅ ትለምኝልን ዘንድ ላንቺ ይገባል።
አንቲ ተዐብዪ እምሊቃነ ጳጳሳት።
ከሊቃነ ጳጳሳት አንቺ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ከመምህራን ሁሉ አንቺ ትበልጫለሽ። ከሐዋርያትም ከ72 አርድእትም አንቺ ትበልጫለሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ከሱራፌልና ከኪሩቤል ይልቅ የመወደድ ግርማ አለሽ። መመረጥ በሥላሴ፣ መወደድ በሰውና በመላእክት፣ መፈራት በአጋንንት በመናፍቃን በአይሁድ ዘንድ ኢትርአይ ግርማ ርእየቱ ለኤልያብ እንዲል።
አንቲ በአማን ምክሐ ዘመድነ።
በእውነት የባሕርያችን መመኪያ አንቺ ነሽ።
ወሰአሊት ሕይወተ ለነፍሳቲነ።
ለነፍሳችን ሕይወትን አማልጂን።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን አማልጂን።
ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ።
አንድነቱን ሦስትነቱን በማመን አጽንቶ፣ አንድነቱን ሦስትነቱን በማመን አጽንቶ ሥጋዌውን በማመን ያጸናን ዘንድ፣ አንድም ሥጋዌውን በማመን አጽንቶ ሞቱን፣ ትንሣኤውን፣ ዕርገቱን በማመን ያጸናን ዘንድ።
ይጸግወነ ሣህሎ ወምሕረቶ።
ይተርጉመው።
ይስረይ ኃጢአተነ በብዝኃ ምሕረቱ።
በቸርነቱ ብዛት ኃጢአታችንን ያስተሰርይልን ዘንድ ጸጋሰ ስርየተ ኃጢአት እንዲል።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ስርጉት በቅድስና ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ቢነጹ ከነቢብ ከገቢር ነው እንጂ ከሐልዮ አይነጹምና፣ እመቤታችን ግን ከሐልዮ ከነቢብ ከገቢር ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሌሎች ቢጸኑ ለጊዜው ነው እንጂ ኋላ ትፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና ክብርትም አለ። ሌሎች ብናከብራቸው መምህራንን፣ ካህናትን፣ ቅዱሳንን፣ ጻድቃንን፣ ነቢያትን፣ ሰማዕታትን ወለዱ ብለን ነው። እርሷን ግን ወላዲተ አምላክ ብለን ነውና ልዩም አለ። እናትነትን ከድንግልና አስተባብራ የተገኘች ከእመቤታችን በቀር ሌላ የለችምና ዓይኑአ ቢሆን ሳይብን አሳድሪብን ማለት ነው። አልፋውአ ቢሆን ደግሞ ለምኝልን ማለት ነው። ልመናስ እንኳን በእርሷ በሌሎቹም ዘንድ የለም፣ በቀደመ ልመናዋ የምታስምር ስለሆነ ነው እንጂ። ጻድቃንኒ ይረክቡ ኵሎ ዘኀሠሡ በአሐቲ ስእለተ ልቦሙ እንዲል። ይህንንም ሲፈጽም ይህንን ውዳሴን ያነበበ የሰማ የተረጎመ አንተ ከገባህበት ይገባል፣ አንተ የወረስከውን ይወርሳል ብላ ቃል ገብታለት በያዘችው መስቀለ ብርሃን ባርካው ታርጋለች። ሰአሊ ለነ ቅድስት። ቅድስት በለ ንጽሕቲ፣ ጽንዕቲ፣ ክብርቲ፣ ፍልይቲ ክብል ከሎ እዩ። ንጽሕቲ በለ ካልኦት እንተነጽሃ ካብ ነቢብ ካብ ምዝራብ ካብ ገቢር ካብ ምንጋር እዩ እምበር ካብ ሐልዮ ካብ ሓሳብ ክነጽሃ ዝኽእላ የለዋን። ድንግል ማርያም ግን ብሐልዮ ብምሕሳብ ብነቢብ ብምዝራብ ብገቢር ብተግባር ኩሉ ንጽሕቲ እያ እሞ ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ ከም ዝብል ጽንዕቲ እውን በለ። ካልኦት ኣዴታት እንተጸንዓ ንግዚኡ እዩ እምበር ዳሕራይ ትፈትሖ ኣለወን። ድንግል ማርያም ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕቲ እያ እሞ ፍልይቲ ክብርቲ በለ። ካልኦት እነኽብረን ጻድቃን፣ ሰማዕታት፣ መምህራን ወሊደን ኢልና ኢና። ድንግል ማርያም ግን ኣዶ ኣምላኽ ኣዶ ጎይታ ኢልና ኢና እሞ ፍልይቲ በለ። ኣዶነት ምስ ድንግልና፣ ድንግልና ምስ ኣዶነት ኣተሓባቢራ ዝሓዘት የላን እሞ ዓይኑኣ እንተኾነ ኣሕድርልና፣ ኣብ ልብና ኣውዕልልና፣ ሰኣልልና ማለት እዩ። ኣልፋኣ እንድሕር ኮይኑ ከዓ ለምንልና ማለት እዩ። ልመናስ እንኳን ዶ ብኣ ብኻልኦት ጻድቃን እውን የለን። ጻድቃንኒ ይረክቡ ኵሎ ዘኀሠሡ በአሐቲ ስእለተ ልቦሙ ከም ዝብል ብዝቐደመ ልመናኣ ምሕረት፣ ረድኤት፣ ፍቕሪ፣ ጸጋ፣ በረከት እናወሃበት ስለ እትነብር እዩ እሞ እዚ ምስ ፈጸመ፣ እዚ ዘንበበ፣ ነዚ ዝተርጎመ፣ ንስኻ ኣብ ዝኣተኻዮ ከእትዎ እየ፣ ንስኻ ዝወረስካዮ ከውርሶ እየ ኢላ ቃል ኣትያትሉ ብዝሓዘቶ መስቀለ ብርሃን ባሪኻቶ ትዓርግ። ጸጋኣ በረከታ ረድኤትና ኣብ ኩላትና ይሕደር።
ከእመቤታችን ረድኤት በረከት ያሳትፈን። በቃል ኪዳኗ መድኃኔዓለም ልጇ ወዳጇ ያስበን። የመምህራችንን ጸሎት ያሰማልን። አቡነ ዘበሰማያት።
ይካ።
ይበል ካህን።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው።
የሕያው የእግዚአብሔር አብ የባሕሪ ልጁ ኢየሱስ ክርስቶስ፣ አንድም የእግዚአብሔር አብ የባሕሪ ልጁ ሕያው ኢየሱስ ክርስቶስ።
ዘእምኀቤሁ ኵሉ ሀብት ሠናይ።
22ቱ ሥነ ፍጥረታት ከእርሱ የተገኙ። ነአኵቶ ለገባሬ ሠናያት ላዕሌነ እንዲል።
ወኵሉ ፍትሕ ፍጹም።
ጥበብ ሥጋዊ ጥበብ መንፈሳዊ ከእርሱ የተገኘ፣ አንድም ኦሪት ከእርሱ የተገኘች፣ ወትእዛዛኒ ጽድቅ እንዲል።
ወኵሉ ፍትሕ ፍጹም።
ወንጌል ከእርሱ የተገኘች፣ ኅዳጥ መክፈልትስ የሚላት ኦሪት ነው ብሎ።
ዘእምኀቤሁ ኵሉ ሀብት ሠናይ።
ወንጌል ከእርሱ የተገኘ አርዑቴኒ ሠናይ እንዲል።
ወኵሉ ፍትሕ ፍጹም።
ኦሪት ከእርሱ የተገኘች፣ አንድም
ዘእምኀቤሁ ኵሉ ሀብት ሠናይ።
ኦሪት ወንጌል ከእርሱ የተገኙ።
ወኵሉ ፍትሕ ፍጹም።
ቅዱስ ሥጋው ክቡር ደሙ ከእርሱ የተገኘ ክርስቶስ።
ዘኮነ ሰብአ ወኵሎ ሕገ ሰብእ ፈጸመ ዘእንበለ ኃጢአት ባሕቲታ።
ሰው ሆነ፣ ከኃጢአት በቀር የሰውን ሥራ ሁሉ ፈጸመ ማለት ፈጻሜ ሕግ ተባለ። ሐተታ ይህስ ወዳጆቹ ጻድቃንስ እንኳ አበዊነሰ መልዕልተ ሕግ እሙንቱ ይላቸዋል ብሎ እርሱ ሠራዔ ሕግ ተባለ። እስመ ሐጋጌ ብሉይ ወሐዲስ ውእቱ ኢየሱስ ክርስቶስ እንዲል፣ አንድም በየጥቂቱ አደገ። ፊደለ ዕብራውያንን ተማረ። ታሪክ። እመቤታችን ወስዳ ከተማሪ ቤት ለመምህር ሰጠችው። አሌፍ በል አለው፣ አሌፍ አለ። ቤት በል አለው። ምንት ትርጓሜሁ ለአሌፍ፣ የዚህን ትርጓሜውን ሳትነግረኝ አለው። ሕፃን ልጅ የነገሩትን ይቀበላል እንጂ ያልነገሩትን ይጠይቃልን ብሎ በዚህ አምላክነቱን ተረድቶ ይህንንስ ማስተማር አይሆንልኝም ብሎ ለእናቱ መልሶ ሰጥቷታል። እርሷም ወስዳ ከሌላ መምህር ዘንድ ሰጠችው። ይሄውም ጸሐፊ ነው። ለተግባሩ ወደ ቤቱ ገብቶ ሳለ ቀዩን ቀለም ከጥቁሩ ቀለም ቀላቅሎበታል። በዚህን ጊዜ ተበሳጭቶ ዝንቱ ወልደ መበለት አማሰነ ቀለምየ ብሎ ፊቱን በጥፊ መትቶታል። ለይልኝ አትለኝምን ብሎ ከቀደመው ይልቅ የአሁን ይባስ ብሎ ገስጾታል። ከዚህ በኋላ ቀዩን ቀለም ከጥቁሩ ቀለም፣ ጥቁሩን ቀለም ከቀዩ ቀለም ለይቶ እንደቀደመው አድርጎ ሰጥቶታል። በዚህም አምላክነቱን ተረድቷል። አንድም ምንጣፍ መስራትን፣ ቀለም ማግባትን፣ ስፌት መስፋትን ተማረ። አንዲት ሴት መጥታ ቀለም አግባልኝ አለችው። ቀለሙን አግብቶ ቢሰጣት በኋላ ተመልሳ ዋጋ ማያወጣልኝ ሆነ አለችው። እርሱም እንደቀደመው አድርጎ መልሶ ሰጥቷታል። አንዲት ሴት መጥታ ልብስ ስፋልኝ አለችው። ልብስ ሰፍቶ ሰጥቷታል። በኋላ ተመልሳ መጥታ ዋጋ ማያወጣልኝ ሆነ አለችው። እርሱም እንደቀደመ አድርጎ መልሶ ሰጥቷታል። በዚህም አምላክነቱን ተረድቷል። አንድም ሕገ ኦሪትን ተማረ። በ30 ዘመን በፈለገ ዮርዳኖስ በእደ ዮሐንስ ተጠመቀ። 40 ቀን በገዳም መከራን ተቀበለ። ተራበ፣ ተጠማ። በዕለተ ዓርብ የሆነውን አንድም በገዳም የሆነውን መናገሩ ነው።
ወተአምራተ ገብረ በይእቲ ሌሊት እንተ ባቲ አመ ያገብእዎ መጠወ ነፍሶ ለሞት።
ራሱን ለሕማም ለሞት አሳልፎ በሰጣባት በዚያች ሌሊት ተአምራትን አደረገ። ተአምራቱ የበረከተ ኅብስት የሥጋው የደሙ ነው።
አመረ ለአርዳኢሁ በብዙኅ ትእምርት።
ለደቀ መዛሙርቱ በብዙ ምልክት ነገራቸው።
በእንተ ሕማሙ።
የሕማሙን ነገር።
ወስቅለቱ።
የስቅለቱን ነገር።
ወሞቱ።
የሞቱን ነገር።
ወትንሣኤሁ በሣልስት ዕለት።
በሦስተኛው ቀን የመነሳቱን ነገር።
በሥጋ ወነፍስ።
ነፍስና ሥጋ አንድ ሆነው።
ዐጽም ወደም በከመ ኮነ ትካት።
አጽምና ደም ሳይለያዩ እንደ ጥንቱ።
እንዘ ሀለዉ ምስሌሁ አርዳኢሁ በየማኑ ወበጸጋሙ።
ደቀ መዛሙርቱ በግራው በቀኙ ሳሉ እንደነበረ እንደ ጥንቱ። ናሁ ነዐርግ ኢየሩሳሌም ወይእኅዝዎ ለወልደ እጓለ እመሕያው ወያገብእዎ ወይሰቅልዎ ወይትነሣእ በሣልስ ዕለት ብሎ በብዙ ተአምራት ነገራቸው። አንድም በገቢር አሳያቸው። ሰቂለ አዕይንት ሰፊሐ አእዳው ነው። አንድም በደብረ ዘይት ካሉት አይባን አንዱን ሂደህ ንገራቸው ብሎ በይሁዳ ራስ ላይ ሦስት ጊዜ ዙሮ ኦ አሌ ለከ ኦ ይሁዳ ብሎታልና።
ወምስሌሆሙ ኍሉቅ ዝኩ ዘፍጥረቱ ክርዳድ ዘምስለ ስርናይ ድሙር ይሁዳ ዘአግብኦ።
ከሐዋርያት ጋር የተቆጠረ በኃጢአት የተወለደ ጌታችንን ያስያዘው ይሁዳ ሳለ ዘኍልቁ ይላል። ከእነርሱ ጋር ተቆጥሮ ሳለ ብዙ ነገር ነገራቸው፣ አስረዳቸው። ታሪክ። ዕንባቆም የሚባል መምህር ነበረ። ሊያስተምር ሲሄድ የይሁዳ አባት ከባልንጀሮቹ ጋር ሆኖ ተቀምጦ አገኘው። ሌሎቹ ሲነሱ እርሱ አልተነሳም። አስተምሮ ውሎ ሲመለስም ድንጋይ ላይ ተቀምጦ አገኘው። እንዳይነሳ ኮርቶ እንዳይቀመጥ ፈርቶ ተሸፋፍኖ አግኝቶታል። ነቢዩም በዚያን ጊዜ ወዲያውኑ ትንቢት ተናግሮበታል። ከዚህ የሚወለድ ዘአቡሁ ዕልገቱ ዘእሙ ብእሲቱ ዘእግዚኡ ሤጡ፣ ከዚህ የሚወለደው አባቱን ገድሎ የሚሰልብ እናቱን የሚያገባ ጌታውን የሚሸጥ ነው ብሎ ትንቢት ተናገረበት። በዚህ ጊዜ ሲመሽ ወደ ሚስቱ ሂዶ ያ ነቢየ ሐሰት ሲቀባጥርብኝ ዋለ አላት። ምን ብታደርገው ነው አለችው። ለምን አልተነሳህልኝም ብሎ፣ በግድ ለምን አልተነሳህልኝም ብሎ አላት። እንግዲያውስ አንተ መልካም ነገር አደረግክን? ትልቅ ሰው ሲመጣ መነሳት ይገባ አልነበረምን አለችው። እንግዲያውስ ምን ይበጀናል አለችው። እርሱም መገናኘቱን እንተዋዋለን አላት። ከዕለታት በአንድ ቀን በልቶ ጠጥቶ ፈቃዱ ቢነሳበት ፈቃዴን ፈጽሚልኝ አላት። እርሷም አይሆንም አለችው። እርሱም እንዲህ አላት፣ ሴት ብትሆን ደፍራ አታደርገውም፣ ወንድ ቢሆን ደግሞ በሳጥን አድርገን ወደ ባህር እንጥለዋለን አላት። በዚያን ጊዜ በግብር አወቃት። ይሁዳም ተጸነሰ፣ ተወለደ። ከዚህ በኋላ በሳጥን አድርገው ወደ ባህር ጣሉት። የአስቆሮቱ ሰው ቢያገኘው ከሳጥን አውጥቶ አሳድጎታል። እርሱም ምሁረ ጸብእ፣ ጠበኛ፣ ጦረኛ ሆኖ አድገዋል። እርሱ ካደገበትና አባት እናቱ ካለበት አገር ጠብ ተጀመረ። እርሱም ወደ አባቱ ወደ እናቱ ሀገር ሂዶ ዘመተ። አባቱን በሰልፍ ቢያገኘው ገድሎ ሰለበው። ዘአቡሁ ዕልገቱ፣ አባቱን ገድሎ ይሰልባል የተባለው ትንቢት ተፈጸመ። ከዚህ በኋላ እናቱን በመንደር አገኛት፣ እርሷንም በግብር አወቃት። ዘእሙ ብእሲቱ፣ እናቱን ያገባል የተባለው ትንቢት ተፈጸመ። እርሷም የዚህ አገር ሰዎች ዘመድ ዘመድ አይሉህምሳ አለችው። እኔም ከባህር ተጥዬ የተገኘሁ ነኝ፣ ከባህር ተጥለህ የተገኘህ ይሉኛል አላት። ጉደኛው ነህን? ያ ገድለህ የሰለብከው አባትህ ነው፣ እኔም እናትህ ነኝ አለችው። እንግዲያስ ምን ይበጀናል አላት። ኢየሱስ ክርስቶስ የሚባል ኃጢአት የሚያስተሰርይ ተነስተዋልና ወደ እርሱ ዘንድ እንሂድ ይቅርም ይለናል አለችው። ወደ ኢየሱስ ክርስቶስ ቢሄዱ እሷን ከ36 ቅዱሳት አንስት ቆጥሯታል። እርሱንም ከ12ቱ ሐዋርያት ደቀ መዛሙርቱ ቆጥሮታል። ትንቢት ተነግሮበታልና በፍቅረ ንዋይ ተስቦ ጌታውን በ30 ብር ሸጦታል። ዘእግዚኡ ሤጡ የተባለውን ጌታውን ይሸጣል ያለውን ትንቢት ተፈጸመ። ስለዚህ ነገር ዘፍጥረቱ ክርዳድ አለ።
ይእቲ።
ይበል ዲያቆን።
አንሥኡ እደዊክሙ።
ማንሻ። ለአባታችን ቃለ ሕይወትን ያሰማልን፣ በዕድሜ በጸጋ ይጠብቅልን፣ ረጅም ዕድሜ ከጤና ጋር መድኃኔዓለም ያድልልን፣ አስበ መምህራንን ያድልልን። እኛም በሰማነው ቃል 30፣ 60፣ 100 የሚሆን ፍሬ እንድናፈራ እግዚአብሔር በቸርነቱ ድንግል ማርያም ምልጃዋ አይለየን። አቡነ ዘበሰማያት።
እሺ፣ ከዚህ በመቀጠል በትግርኛ ዝማሬ።